ሀይሚ እንኳን ተመለሽ፣ እንኳን ዳንሽልን ማለት ነው። እና ሩታ እና ዳኒ እንግዲህ ቤታቸው ተበጠበጠ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ደግ ናችሁ? እኔ አለው አልሐምዱሊላህ። ውድ ቤተሰብ ነባሮቹ አዎ like share አድርጎ አበረታቱኝ። እንደተለመደው ያኛውን አሳድጋችሁ እንዳጣሁት በዚህኛውም ደግሞ ከጎን እንድትሆኑ ጠይቃችኋለሁ። መውደቅ እንዳለ መውደቅ ያለ ነው፣ ለመነሳት ለመሞከር ስንፍና ነው ይላል ይሄ ቻናል ስም ማለት ነው። ያው በፋይዛ ቱብ አሳድጋችሁ ነበር። ብዙዎቹ ከጎንሽ ነን በርቺ እያላችሁ ነበር። ግን አላህ ሱብሃነሁ ወተዓላ ለእኔ ያልፈቀደውም ተዘግቷል። ይሄኛውን ደግሞ አበረታቱኝ ማለት ነው። ውድ ቤተሰቦቼ ወደ ራሴ ዛሬ ወሬ ሲመጣ ሀይሚ ታማ ነበር፣ ተመልሳለች ማለት ነው። እንኳን እንግዲህ ዳንሽልን፣ እንኳን መጣሽልን የኛ መልካም እህት ማለት ነው። በሀይሚ ላይ ግን አዎ ብዙ ዛቻዎች የደረሱ ቪዲዮ አሰምታለች ማለት ነው። ለካ ይሄም አለ እንዴ! ወንዶች በሴቶች ላይ እንግዲህ እንደዚህ ጭካኔ ያላቸው፣ እንደዚህ ዛቻም አላቸው። እንግዲህ ያው ቤቲ የደረሰባትን ዛቻ እያንዳንዱን ምስጢሩን አወጣችሁ ተናግራለች ማለት ነው። እነዚህ ሰዎች እንደኔ ሀሳብ ለህግ መቅረብ አለባቸው። ምክንያቱም ሴት ልጅን እንግዲህ በዚህ ጊዜ እፈልጋሻለሁ ግዴታ ስልክሽን ምን አባሽ ልትሆኚ ነው ስልክሽን የዘጋሽው ብሎ ተናገረ ሰውዬ። ይሄ ጤነኛ አይመስለኝም። ምክንያቱም ሀይሚ ፍቅረኛዋ ከሆነች እንግዲህ በእንደዚህ አይነት ንግግር መልስ መናገር ተገቢ አይደለም። ምን አባሽ ልትሆኚ ነው ስልክን የዘጋሽው? ምክንያቱም ስልክን መዝጋትም መክፈትም የራሷ መብት ነው፣ ማንንም አይመለከትም። ስለዚህ አንድ ሰው ሲመቸው እንትና የሚያስከፋው ነገር ሲመጣ ደግሞ ስልኩን ይዘጋል እና ምን አባሽ ልትሆኚ ነው ስልክን የዘጋሽው? ደውዬ ነበረና አንቺን ላገኝሽ አልቻልኩም ብሎ ጀመረ ማለት ነው። ይሄ ተገቢ አይደለም፣ ለአንድ ፍቅረኛ የሚሰጥም ንግግርም አይደለም። ምን አባሽን ልትሆኚ ነው ስልክ የዘጋሽው ሲለኝ ከሚለኝ ሰው ጋር መሆን በጣም ከባድ ነው አይደል ውዶቼ? ፍቅር እንግዲህ ያው ፍቅር ፍቅር ነው። ለስለስ ባለ አንደበት፣ ትሁት አንደበት እንጂ ምን አባሽ ልትሆኚ ነው ከኔ አልፎ አባቴ ጋር ለደረሰ ፍቅረኛ ለሱ ቦታ ትሰጠዋለች ብዬ አላስብም። ምክንያቱም ከሱ አልፎ እኔንም ነበር ያመመኝ ማለት ነው። ፍቅረኛዋ ናት። ለሰው ልጅ ብዙ ነገር አጋጥመዋል። ስልኳን ከዘጋች ምን አባሽ ልትሆኚ ስልክሽን ዘጋሽ ማለቱ ይሄ ተገቢ አይደለም፣ ትርፍ ቃል ነው ማለት ነው። ይሄ ምንድነው? ትክክለኛ ፍቅረኛ እንዳልሆነ ነው የሚያሳየው ማለት ነው። ትክክለኛ የሆነ ፍቅር ያው ምን ሆነሽ ነው፣ በምን ምክንያት ነው ስልክ የዘጋሽው ይላል እንጂ ቀስ ብሎም ገና ለገና ምን አባሽ ዘሎ ወደ አባቷ ጋር ነው ለሰደብ ሄደው ማለት ነው። ይሄ በጣም አንዳንድ ወንዶች እንግዲህ የሚያደርጉት ተግባራቸው ዞር ለማለት ከዚህ ነገር ከዚህ ሰው ደግሞ ሆነ ጥቅም አግኝቶ ዞር የሚሉ ወይም ከሌላ ሰው ጋር ሲሆን ቅናት የሚያንገበግበው ነው እንደዛ የሚሆነው ማለት ነው። ስለዛ ከሌላ ሰው ከዳኒ ጋር ብትሆኑም ከዳኒ ነው ከብሩኬ ጋር ብትሆኑም ለስለስ ባለ አንደበት በፍቅር አሸንፎ ደግሞ ወደ ራሱ መመለስ ነው እንጂ ገና ለገና እንደዚህ ለመስማት የሚሰቀጥጥ ከአንድ ፍቅረኛ የማይጠበቅ ነገር ምን አባሽ ልትሆኚ ነው ስልክ ከዘጋሽ እያለ እያስፈራራት ነው ማለት ነው። እና ሀይሚ ደግሞ ያው ያለውን ነገር እያንዳንዱን record ቀደዋለች። በጣም ጎበዝ ናት። ለዚህ ጊዜ ሰው እንግዲህ መላ ጥሩ መላ ነው ያሳየችን። ምክንያቱም አብዛኛው ሰው በስልክ ዝቶ ሰድቦ ሰውን አሸማቆ አስለቅሶ የሚወጣበት system ነው ማለት ነው። በስልክ ነው። ምናልባት ሁለት ስልክ ኖራችሁ መረጃ ካላዛችሁ አላልኩም አልኩሽ መረጃ አምጪ የሚባልበት ነው። ግን ሁለት ስልክ ሲሆን ደግሞ በአንዱ እንግዲህ ቀጥታ record አሰምታለች ማለት ነው። አንተን እንዳገኝህም አልፈልግም። 2 ሰዓት ከሆነ እኔ ሴት ልጅ ነኝ። 2 ሰዓት አካባቢ ለምንድነው የምትቀጥረኝ? ከፈለክ በማታ ስትለው በቃ አንድ ሰዓት መኪናን ይዤ እመጣለሁ፣ አንድ ሰዓት ስልክሽን እንድትከፍቺው ብሎ አሁንም እንትን ሲልባት በቃ እንደዛ ከሆነ ሌላ ጊዜ ታገኘኛለህ፣ እኔ አሁን ያለሁት ቤት አይደለም ሌላ ጋ ነው ያለሁት ብላ እሷም ጀግና መልስ ሰጥታለች። ያኔ ደግሞ የብሩክ ነው እንደ የልቡ ልቡን የሰጠሽ እንደዚህ የምትናገሪኝ፣ ቆይ አይኑን አጠፋልሻለሁ ብሎ ዝቷል ማለት ነው። ያንገበገበው ከብሩኬ ጋር መጨመሯ ከብሩኬ ጋር መሆኗ ነው። ይሄን ያክል ትርፍ ትርፍ ቃል የሚያናገረው ማለት ነው። ስለዛ አይኑን አጠፋልሻለሁ ምን እንደሚያደርገው ታያለሽ ስላት እሷም ብሩኬንማ ምንም አይነት ነገር በሱ እንድታደርስበት እሱን እንድትነካ ጫፉንም እንድትነካው እኔ አልፈልግም ብላ መልስ መልሳለች ማለት ነው። ምክንያቱም እሷ የወደደችው ጋር ማየት ትችላለች። በእሷ የተነሳ ደግሞ ብሩኬን የሚያደርገውን ታያለሽ፣ አይኑን ነው የሚያጠፋልሽ እያለ እየዛተባት ነው ማለት ነው። ከዛም እሷም አሁን ጀግና ናት፣ record ን በደንብ አድርጋ ይዛለች። በቃ እኔ ቪዲዮ እንድትሰሪ በቃ ለእኔ ቦታ እንድትሰጪኝ እላታል ማለት ነው። ቦታ እንደምትሰጠው የሚያደርገው እሱ ራሱ ነው እንጂ እንደዚህ የተሳደበ እንደዚህ እያሸማቀቃት እንዴት ነው ለምሳሌ ለሱ ቦታ የምትሰጠው ማለት ነው። ቦታ እንደምትሰጠውም ራሱም እየነገራት ነው። ቦታ እኮ የምትሰጠክ አንተ ነግረሃት ሳይሆን አንተ በምትሰጣት ፍቅር፣ አንተ በምትሰጣት ፀባይ፣ አንተ ለእሷ በምትሰጣት ክብር ነው እሷ አክብራ ቦታ ልትሰጥ የምትችለው ማለት ነው። አንተ ከእሷ አልፋ ደግሞ የእሷንም ጓደኛ እየዘለፍክ ነው፣ እየሰደብክ ነው። አባቷንም ምን አባሽ ልትሆኚ ነው እያልክ ነው። እና እንዴት ነው ምን አባሽ ልትሆኚ ነው እያልካት ስላንተ ቦታ የምትሰጠ ጅል ነው እንዴ? ጉድ እኮ ነው። አንዳንዴ እንግዲህ ሳንወድ ያስቃል ማለት ነው። ፍቅረኛ እሷን ስታከብር ቤተሰቧን እሷን የመሰለ ነገር ስታከብር ነው እሷ ላንተ ቦታ የምትሰጥህ እንጂ እሷ ከጓደኛ የእሷን ጓደኛ ይሄ አይኑን እጠፋለሁ አደርግልሻለሁ እያልክ እየዛትክ ስልክ ለምን ዘጋሽ? ምን አባሽ ልትሆኚ ስልክ ዘጋሽ እያልካት ነው እንዴ ላንተ ቦታ የምትሰጠው? ቦታ የምትሰጣት አንተ ስትንከባከባት ነው እሷ የምትንከባከባ። ምነው የድሮ እንትን ነው እንዴ የምታስፈራራት? ተው እንጂ። እንግዲህ እንተሳሰብ እያሰብክ አውራ ማለት ነው። ወንድ ልጅ አይደል ስሜትህን ዋጥ አድርገህ እያሰብክ አውራ። ሴት ገና ሴት ልጅ ናት ብለህ እንደዚህ ዛቻ ተገቢ አይደለም ማለት ነው። ጥሩ አይደለም በሴት ልጅ መዛት ተገቢ አይደለም ማለት ነው። አሁን ቀጣይ ደግሞ ወደ ዳኒ ሩታ ወደ ቤቲ እንሄዳለን ማለት ነው። የና ሩታ ቤት ተበጥብጧል ማለት ነው። ያው ዳኒ ሩታን ካልያዝኩኝ ከቤት አልወጣም ብሏል ማለት ነው። ቤቲ ደግሞ አልተወስዳትም ብላ እሷ በመሀል እንግዲህ ያው እየተጨቃጨቁ ነው ማለት ነው። ዳኒ ደግሞ ያው ብዙ ነገር አደረገብሽ ነው እኔ አንቺን ሳልሄድ አልወጣም እያለች ነው። ሩታ ደግሞ እኔ አልወጣም ተረጋግቼ እስከሚያስብ ድረስ ጠበቀኝ፣ ለእኔ ካሰብክልኝ ያው እኔ ያው በራሴ መንገድ መልስ እስከምሰጥ ድረስ ጠብቀኝ። አሁን እኔ ለዚህ አይነት ነገር መልስ የሚሰጣበት ጊዜ አይደለም እያለች ነው እንግዲህ ቤቷን ገብታ ከዚህ በኋላ ማንም ይሄን ቤት አይመጣም አይደለም እሱም ከፈል አይደለም ፍቅረኛው የአብርሽ ፍቅረኛ እሱ ራሱ ማግባት አይችልም እዚህ ቤት እያለች ነው ሩታ። ስሜቷን መቆጣጠር አቅቷታል። በጣም ስሜታዊ ሆናለች። ሩታ ራስሽን አትጉጂ፣ ተረጋጊ ማለት ነው። ወንዶች ያላቸው ነገር ነው። አንዱን እንደ ሸንኮራ አገዳ ጡጥ አድርጎ ሌላኛው ተኩሷ ጋር መሄድ እየተለመደ ነውና ስለዛ ነገሩ ሁሉም ይስተካከላልና አንቺ ያው ተረጋጊ ማለት ነው። ወደ ራስሽ ተመለሺ። አሁንም ስታወራ ሩታ ስሜቷ አልበረደላትም፣ በጣም ጋል ብላለች ማለት ነው። አዎ ዳኒ ደግሞ አንቺን ካልያዝኩ ከቤት አልወጣም እያለ ነው።
የእናንተ ድራማ ግን መቼ ነው የሚያልቀው? የሰው ሚስት እንዴት ነው የምትወስደው? ቤቲ ሩታ ያንተ አይደለችም፣ መቼም ልትሆን አንችልም። ያ አብርሽ ነው እያለች ነው። ሩታ ደግሞ ቤቱን ሄጀች እንጂ ሩታ አብርሽ መቼም የኔ ሊሆን አይችልም፣ በቃ አብርሽን ከነጭራሹም አላውቀውም እያለች ነው። ከነጭራሹ ካላቀችው ለምንድነው ቤት ተመልሳ የሄደችው ማለት ነው? ቤት ሄደች ሄደች እያላችሁ ነበረና እንደዛም ብላማ የተናገረች ነው ሩታ። ብቻ ሩታዬ ተረጋጊ ማለት ነው። ዳኒም ተናዷል። ያው ይሄን ያደረገብኝ ብሩክ ማራኪ ነው። ያው ሳትወድ ብዙም ፍላጎት ቤተ መመለስ ፍላጎት ሳይኖራት ነው ሩታ ወደ ቤት የተመለሰችው፣ ከቀልቧ አይደለም ወደ ቤት የተመለሰችው እያለ ነው። ዳኒ ግን ያው በመመለሷ እንደተቆጨ ነው ማለት ነው። እሷ ግን ያው ቤት ተመልሳለች። ቤቲ ያው ያንተ ልትሆን አትችልም፣ ሁላችንም እኛም አንተም የምታውቀው የአብርሽ ሚስት ናት እያለች ነው። ሩታ ደግሞ አይደለሁም እያለች ነው። ካልሆንሽ ደግሞ ለምን ተመልሽ ማለት ነው? ባልሽ ካልሆነ አብራችሁ አንድ ቤት እንድትሆኑ ነው ቤት ተመልሽና ነገሩ እንዴት ነው? ግራ አጋባችሁን። እሳ ጉድ እኮ ነው። ዳኒ እንግዲህ የሰው ሚስት ለመውሰድ እንግዲህ ለምንድን ነው እንደዛ የምትሆነው? የአብርሽ መሆኗን እናውቃለን። አብርሽ ሚስት ናት። ተጣሉ ግን አንተ በመሀል እንግዲህ ወንድ ልጅ አይደለህም እንዴ? እንዴት እንግዲህ ነገ በኔ ምን ይመጣል ብለህ አታስብም? ዳኒ ተሳስተሃል። ተመለሰ ሩታ አንቺም ያው ቤት ከተመለሽ ያው አንዴ ስንወጣ ከቤት በማንኛውም ባለትዳር ያለ ነገር ነው። ብዙ ነገሮች ይጠፋሉ፣ ብዙ ነገሮች ይሰናከላሉ እና ለዛ ለዛ ነገር ብዙ ክፍተቶች ይፈጠራሉ። በዛ መሀል ደግሞ ያው ችግርን የሚያባብሱ ብዙ ሰዎች ይኖራሉ ማለት ነው። ለአንቺም የማይወዱ የአንቺን ትዳር አብሮ መኖር የማይወድ ሊኖር ይችላል። ለሱም እንደዚሁ በትዳሩ ቀሚ ሆኖ እንዲኖር የማይወድ ይኖራል እና በዛ መሀል ብዙ ነገሮች ይፈጠራሉ። ያንን ነገር ወደ ጎን ትቶ ያው እንደ መጀመሪያ መኖር ነው እንትን ብሎ ማለት ነው። ግን አንቺ በጣም እየተናደድሽ ስሜታዊ የሆንሽ ነው ሩታችን ተመለሺ፣ ስሜታዊ አትሁኚ፣ ራስሽን አትጉጂ ማለት ነው። ወንዶች ያላቸው ባህሪ ነው። ከዛም ከዛም መሆን ይፈልጋሉ። ስለዛ የሚሰበረው የኛ የሴት ቀልብ ነው። ስለዛ የኛ ውድ ነገር አታስቢ፣ አብሽሪ። ውድ ቤተሰቦቼ ያው እንደነገርኳችሁ ነው። Subscribe አድርጉኝ ማለት ሰላም አለይኩም።